በቅድሚያ እንኳን ለ124ኛው ለታላቁ የአድዋ በዓል አደረሳችሁ። እንደ ዶክተር አረጋዊ አንድ ትንሽ ትዝታ አለችኝ። 40 ምናምን ዓመት አለ፣ የዛሬ 25 ዓመት በህይወቴ ለመጀመሪያ ጊዜ ኮትና ከራባት የለበስኩበት፣ ልክ እንዳሁኑ ማይክራፎን ይዤ ህዝብ ፊት የተናገርኩት የዛሬ 25 ዓመት የአድዋ 100ኛ ዓመት በመስቀል አደባባይ ሲከበር ነው። የመጀመሪያ ዲግሪን በታሪክ ነው የሰራሁት። ግን የታሪክ አዋቂም ተማሪም ነኝ ብዬ አላምንም። ትምህርቱን ተምሬ ስጨርስ ምን ተማርኩ ብዬ ሳስብ ሶስት ነገር ነው የተማርኩት። የመጀመሪያው ያን ያህል ዓመት ተምሬ መጨረሻ ላይ ያወቅኩት ታሪክ አለማወቄን ነው። ሁለተኛው በውስጤ የነበረ አንድ ጥያቄ፣ ኢትዮጵያውያን ለምንድን ነው አሁን እንደማያችሁ የጥቁር ጠይም የሆንነው የሚለውን መልስ ያገኘሁት በዛ ጊዜ ነው። ወይም ደግሞ አያቶቻችን በማን በር እንዳለፉ አይታወቅም የሚባለው አባባል የተፈታልኝ በዚያ ጊዜ ነው። አንዱ ያወቅኩት ይሄ ነው። ሶስተኛው የኔ አመለካከት ነው። ወንድሜ አህመዲን እንዳለው ስለ ኢትዮጵያዊነት፣ ለእኔ ኢትዮጵያዊነት ሱስም መንፈስም እንዳልሆነ ያወቅኩት ያኔ ነው። ለእኔ ኢትዮጵያዊነት በተጨባጭ ምክንያት ልገልጸውና ልተነትነው የምችል የፖለቲካ ሁነትና ማንነት ነው። ሆን ተብሎ የተመሰረተ፣ በብዙ ዋጋ የተገነባ፣ በየሂደቱ ሲጠናከርና ሲዳከም የኖረ፣ የሚያረጅና የሚታደስ፣ ፈርሶ እንደገና ሊገነባ፣ አንዳንድ ጊዜም ፈርሶ እስከ ወዲያኛው ሊቀር የሚችል ግዑዝ እውነታና ማንነት ነው ኢትዮጵያዊነት። ከዘመነ አክሱም ጀምሮ እስከ ዘመነ ኢህአዴግ የወጣንበት፣ የወረድንበት፣ የተጠናከርንበት፣ የደከምንበት ሂደት ይሄን እውነታ ነው የሚያሳየው። ቅድም ወንድሜ እንዳለው የተገነባ ነገር፣ construct የተደረገ ነው ኢትዮጵያዊነት። ለዚህ ነው ለእኔ ሱስም መንፈስም ያልሆነው። ወደ አድዋ ስንመጣ አድዋ ደንበርን፣ ስርዓትን፣ ታሪክን፣ ማንነትንና አገርን ያጠናከረና ያጸና ድል ነው። የፈጠረ አላልኩም። ያጠናከረና ያጸና ድል ነው። ይሄን ያልኩበት ምክንያት አለ። ኢትዮጵያ የሚባለው አገር ከአድዋ ጦርነት በፊት አልተፈጠረ ሆኖ ቢሆን ኖሮ፣ ኢትዮጵያዊ ማንነት ከአድዋ ጦርነት በፊት አልተፈጠረ ሆኖ ቢሆን ኖሮ አድዋን አናሸንፍም ነበር። ስለዚህ የአድዋ ጦርነት ኢትዮጵያዊነትን የበለጠ አጠናከረ እንጂ አልፈጠረም። ብዙ ጊዜ የታሪክ ሰዎች እዚህ ላይ ትኩረት ሲያደርጉ ስለማላይ ነው። አድዋ ኢትዮጵያውያን በእድል፣ በአጋጣሚ ወይም በጀብደኝነት ሳይሆን በፕሮፓጋንዳ፣ በዲፕሎማሲ፣ በስለላ፣ በታክቲክና ስትራቴጂ፣ በዝግጅት፣ በአጠቃላይ እውቀትና በአገር ፍቅር እና በጀግንነት ብልጫ አውሮፓውያንን ማሸነፍ የቻሉበት ታሪካዊ ድል ነው። ወዳጄ አርበኛ ዳንኤል የአሁኑ ጀግንነት በእውቀት ነው፣ እንደ ጥንቱ አይደለም ሲል ሰምቼ ነበር። እውነቱን ለመናገር በአድዋ ጉዳይ በዛ አስተሳሰብ አልስማማም። ማመን ነው የሚከብደው ምን አይነት እውቀት እንደተጠቀሙ እና አፄ ምኒልክ ማመን። አሁን ስለ ፕሮፓጋንዳ ስናወራ ጦርነቱ ከመጀመሩ በፊት lobby አድርገው የዲፕሎማሲ ስራ ሰርተው ኢትዮጵያ የምትታገለው ምን ያህል just ለሆነ ጦርነት እንደሆነ በአውሮፓ ጋዜጦች እንዲጻፍ ያደርጉ። በስለላም ከሄድን በአሁኑ ዘመን በጣም የሚታወቀው የ deception የማሳሳት ስለላ በረቀቀ ሁኔታ ይሰሩ ነበር። ህዝብን በማስተባበር፣ ጠላትን ወዳጅ በማድረግ፣ አንድ በማድረግ የሰሩት ስራ ማመን ነው የሚከብደው። ጣሊያን የተሸነፈው ክፉ ቀን ገጥሞት አይደለም፣ የበለጠ ጠላት ገጥሞት ነው። እና እኔ አድዋ አንዳንድ ጊዜ በተለምዶ የሚነገሩት ነገሮች በጥንቃቄ ነው የማየው። አድዋ ላይ የሚነገሩ ነገሮች ግን የተጋነኑ አይደለም። እውነቱን ለመናገር በአግባቡ ጠልቀን መርምረን አላወቅናቸውም እንጂ በዘመናችን እንደዛ አይነት የረቀቀ እውቀት አይተን አናውቅም። ሌላው አድዋ አንድ ህዝብ ታሪክ ሰሪ እንዲሆን የመሪዎችን ምትክ የሌለው ሚና ያሳየ ድል ነው። ታሪክ ሰሪው ሰፊው ህዝብ ነው ይላል ደርግ አይደለም? እውነት ነው። ህዝብ ግን ያለ መሪ ታሪክ ሊሰራ አይችልም። መሪ ወሳኝ፣ ምትክ የለሽ። በዛ የጦርነት ሂደት እቴጌ ጣይቱ ለጦርነቱ ምክንያት የሆነው የውጫሌ ውል እንዲፈርስ ከማድረግ ጀምሮ የጦር አዛዥና strategist እስከመሆን በደረሰ ሚና የአመራር ብቃታቸውን አሳይተዋል። ያለሳቸው ተሳትፎ ድሉ ድል ሊሆን አይችልም ነበር በፍጹም። አፄ ምኒልክ አስቀድሞ ውስጣዊ አንድነትን በመፍጠር አሳማኝ ሁለንተናዊ የውጊያ ዝግጅት በማድረግና በጠላት ላይ ሁለንተናዊ ብልጫ ለማግኘት የሚያስችል አመራር በመስጠት በ100 ዓመት አይደለም፣ በሺህ ዘመን አንድ ጊዜ ከሚፈጠሩ ጥቂት የዓለማችን መሪዎች አንዱ መሆኑን አስመስክረዋል። በአንድ ምሳሌ ልግለጸው። ይሄ ብዙዎቻችሁ አንብባችሁ ይሆናል የእምዬ ምኒልክን አዋጅ። በደንብ ነው ያነበብኩት። በደንብ ነው ያልኩት ያለ ምክንያት አይደለም። ምክንያቱም 11 መስመር ናት። የሚገርም ነው። በ11 መስመር አዋጅ ነው የኢትዮጵያን ሕዝብ ከጫፍ ጫፍ አንቀሳቅሰው እንዲከት ያደረጉት። በዛ 11 መስመር አዋጅ 15 ትልልቅ አገራዊ ጉዳዮች ተገልጸዋል። እያንዳንዳቸው አንዳንድ መጽሐፍ ሊወጣቸው ይችላል ቢተነተን። እነዛን ነገር ብዘረዝር ጊዜ ይፈጃል። አንድ ትልቅ ነገር ግን ጠቅሼ ማለፍ እፈልጋለሁ። አፄ ምኒልክ ስለ አድዋ ስናወራ የጦር መሪ ብቻ አልነበሩ፣ strategist ብቻ አልነበሩ። በጣም ውስብስብ ነገር የሚረዱ፣ አርቀው የሚያስቡ ፖለቲከኛ ነበሩ። ከህልፈታቸው በኋላ የሚመጣው ትውልድ ሊያመጣባቸው የሚችለውን ጥያቄ በዛች የ11 መስመር አዋጅ መልሰው ነው ያለፉት። ምንድን ነው እሱ? አንዳንድ የኤርትራ ወንድሞቻችን እኛ እኮ ድሮም ኢትዮጵያዊ አልነበርንም ይላሉ፣ በተሳሳተ መንገድ። አፄ ምኒልክ በዛ አዋጅ እግዚአብሔር የፈቀደልንን የባህር በር አልፎ መጥቶ ይላሉ። ባህር አይደለም ያሉት፣ ወደብ አይደለም ያሉት። በባህር፣ በወደብ፣ በባህር በር ሰፊ ልዩነት ነው። የባህር በር ነው ያሉት።
ቀይ ባህር ምን ያህል strategic ሀብት እንደሆነ መገንዘባቸውን ያሳያል። ስለዚህ በአንድ በኩል ኢትዮጵያ የቀይ ባህር ባለቤት መሆኗን አስምረውበታል እዛ አዋጅ ላይ። ግን የሚገርማችሁ እሱ ብቻ አይደለም። የሚገርመው አሁን አንዳንድ ኤርትራውያን ብቻ ሳይሆኑ የኢትዮጵያ ልሂቃንም ሲያቀርቡ የምናያቸው ትችት አፄ ምኒልክ አድዋ ድረስ ሄደው አሸንፈው ወደ ኤርትራ ሳይዘልቁ መመለሳቸው ስህተት ነው ይላል። አንዳንዶቹ በጣም በሚያሳዝን ሁኔታ አዛብተው ትግርኛ ተናጋሪውን አካል እንደ ሕዝብ ስላልቆጠሩት ነው ይላሉ። አፄ ምኒልክ ዋዛ አይደሉም። በዛ አዋጅ ይህን ጥያቄ መልሰው ነው ያለፉት። ከብቱ አልቆብኝ፣ ህዝቡ ተጎድቶብኝ ሳልከላከል ብቀር ብዘገይ እየገፋ መጣ ነው የሚሉት። በአቅም ውስንነት ያው ታውቃላችሁ፣ ከዛ በፊት የነበረ ከፍተኛ የሆነ ድርቅ፣ በሽታ ህዝቡን እንስሳውን የጨረሰ ነው። እንግዲህ የእሳቸው ትልቅነት የሚለካው ደግሞ በምንድን ነው? አቅማቸውን የሚያውቁት ስሜታዊ ሆነው ጀብደኛ ሆነው ከመረብ ማዶ ተሻግሬ ልሂድ ቢሉ ቢኖሮ ይቺ ኢትዮጵያም ላትተርፍ ትችል ነበር። ስለዚህ ዛሬ ሊነሳ የሚችለውን ትችት በዛች 11 መስመር አዋጅ አሳምረው መልሰው ነው ያለፉት። ጎበዝ፣ 11 መስመር እኮ የሰርግ ጥሪ ለመጥራት አይበቃንም። እኛ ትልቅ የሆነ ሀገራዊ አዋጅ፣ የክተት አዋጅ በ11 መስመር ይሄን ሁሉ የገለጸው። ሌላው በአጠቃላይ የአድዋ ድል ለኢትዮጵያ፣ ለአፍሪካ፣ ለዓለም ጥቁር ሕዝብ የኩራት ምንጭ የሆነ ድል ነው። ይሄ ደጋግሞ የምንሰማው እውነታ ነው። ወንድሜ አዝመራው፣ አንተ ባልከው አውድ ሳይሆን እኔ ባድዋ አፍራለሁ እንጂ አልኮራም። ለምን? ኤርትራና ቀይ ባህርን አሳልፎ የሰጠ ትውልድ፣ በመንደር ፖለቲካ ተከፋፍሎ አገሩን እያፈረሰ የሚገኝ ትውልድ፣ አገር የፈጠሩልንን ምኒልክን ሲያንቋሽሽና ሲሳደብ የሚውል ትውልድ፣ ለመንደር ጀግኖች በየመንደሩ ሐውልት እየሰራ እስካሁን ግን ለአድዋና ለእቴጌ ጣይቱ አንድም ሐውልት ያላቆመ ትውልድ፣ የአገር የዓለም ድል የሆነውን የካቲት 23ን ረስቶ የፓርቲ በዓል የሆነውን መስከረም 2ን ግንቦት 20ን ሲያከብር የኖረ ትውልድ፣ አሁንም አባይን በገንዘብና በፍርሃት አሳልፎ ለመስጠት እየተሽኮረመመ ያለ ትውልድ እንደኔ ባድዋ ሊያፍር እንጂ ሊኮራ አይገባው። አድዋን በአግባቡ መጠቀም መንከባከብ አቅቶን አስረጅተነዋል። አድዋ ስላረጀ ተከፋፍለናል፣ አምርረን ተጣልተናል። አገራዊ ሕልውናችን አደጋ ላይ ወድቋል። በዚህ ምክንያት አዲስ ውጫሌ 17 ሰሞኑን ዋሽንግተን ዲሲ ላይ ተወልዷል። ውጫሌ 17 እና የሰሞኑ የአሜሪካን የግምጃ ቤት ኃላፊ መግለጫ አንድና አንድ ናቸው። እኛ ሳንፈቅድ ልታደርጉ አትችሉም ነው የሁለቱም መልእክት። አድዋ ስለማርጀቱ በፖለቲከኞቹ ዙሪያ በዚህ የዋሽንግተን ድርድር የሚነሱ አንዳንድ ክርክሮችን ሳይ በደንብ ነው የምረዳው። አይ፣ ይሄ ነገር እኮ ጥንቃቄ ያስፈልገዋል፣ ይህን ስምምነት እኮ መፈረም አለብን ሊሉ የሚፈልጉ ሰዎች ሁለት መከራከሪያ ነው የሚያቀርቡት። አንደኛው እቀባ ሊደረግብን ይችላል፣ ገንዘብ ልንከለከል እንችላለን። ሁለተኛው ጦርነት ሊመጣብን ይችላል። ሁለቱም ባይመጡ ይመረጣል። እንደኔ ግን ገንዘብ፣ እርዳታ፣ ብድር ብንከለከል እንዲያውም ጥሩ ይመስለኛል። እያዳበርነው ከመጣነው የጥገኝነት ስሜት እንላቀቃለን። ጦርነት አስቀያሚ ነገር ነው። ጦርነትን አምርረን መጥላት አለብን፣ ግን ጦርነትን መፍራት የለብን። አንዳንድ ጊዜ የሀገር መሪዎች ብቃት የሚለካው አደጋና ችግርን ወደ በጎ ነገር በመለወጥ አቅም። አይበለውና ግብፅ በእብሪት ተነሳስታ ብትወረን ምናልባት አዲስ አድዋ ሊወለድ ይችላል። እያረጀ የመጣብንን አድዋ የሚያድስ አዲስ ዳግማዊ አድዋ ሊፈጠር ይችላል። ያ አድዋ የውስጥ ችግራችንን ፈቶ ሊያስተባብረን፣ አንድ ሆነን እንድንቆም ሊያደርገን ይችላል። ስለዚህ እነዚህ መከራከሪያዎች የሰማ የእቴጌ ጣይቱ አጥንት አምርሮ የሚወራጭ ይመስለኛል። ለእኔ አሁን የገጠመን ችግር ትልቅ ሀገራዊ ችግር ነው። ይሄ ችግር የሚፈታው ግን የአልጀርስ ስምምነትን በፈረሙት በእነ አቶ ስዩም መንገድ አይደለም። ይሄ ችግር ሊፈታ የሚችለው እርዳታ ልንከለከል፣ ጦርነት ሊመጣ ይችላሉ በሚሉት በአሁኖቹ ዲፕሎማቶች መንገድም አይደለም። ይሄ ችግር ሊፈታ የሚችለው በእቴጌ ጣይቱ መንገድ ብቻ ነው። እየተከታተላችሁት ይመስለኛል። ሰሞኑን እየተባለ ያለው ከድርድሩ ወጥተናል አይደለም። ሰሞኑን እየተባለ ያለው አሁን በነበረው ቀጠሮ አንገኝም ነው። ወይም ደግሞ ለጊዜው አቋርጠነዋል። ለጊዜው የተቋረጠ ይቀጥላል። የእቴጌ ጣይቱ መንገድ ግን ቅደደው። ወንድሜ ወዳልከው ልምጣ። የዶክተር አብይ መደመር ያስፈልገናል። ግን ትልቅ ጥያቄ አለኝ። መደመር የሚያስፈልገን ለምርጫ ወይስ ለዳግማዊ አድዋ? ምርጫ የልዩነትና የፉክክር መድረክ ስለሆነ እንደኔ እንደኔ ጸረ መደመር ነው። በአሁኑ ወቅት የሚካሄድ ምርጫ ማለት ነው። ለዳግማዊ አድዋ መዘጋጀት ግን ወደ ትብብርና አንድነት፣ ወደ ሀገራዊ ኩራትና ሀያልነት የሚወስድ እውነተኛ የመደመር መንገድ ነው። መንደርተኝነትን አፍርሰን የአንድነት የክተት አዋጅ አውጀን ወደ ህዳሴ ግድብ መዝመት አለብን። የምንዘምተው ለጦርነት ሳይሆን የጀመርነውን ህዳሴያችንን ለመጨረስ ነው። ነገር ግን ጦርነትን አንወድም፣ ግን አንፈራም። ህዳሴን ለመጨረስ የማያስችል ጦርነት ከመጣብን ተዋግተን ለማሸነፍ፣ አሸንፈንም ዳግማዊ አድዋን ለማዋለድ መዘጋጀት አለብን። በእርግጥም በአድዋ ማፈር ሳይሆን መኩራት ካለብን አባይን ዳግማዊ አድዋ ማድረግ ስንችል ነው። አመሰግናለሁ።